ዛሬ ደግሞ ጽጌ ምን ልሁን ብላ ነው ሩታን ያገኘቻት? የሴት ጥል የዶሮ ንክሻ ነው ሲሉ ሰማ ነበር። ዛሬ ግን ሩታ ነብር ነው ያደረጋት። እነኚህ ሰዎች ግን ይሄን ነገር መቼ ነው የሚተውትኝ? እንግዲህ እንደተለመደው ጽጌ ሩታን ካላገኘው ሞቼ እገኛለሁ ብላ ቪዲዮ የሚሰሩበት አካባቢ ሁሌም ስለምታውቀው እዛ ጠብቃ ሩታና አንዋርን አግኝታቸዋለች ማለት ነው። በሚገርማችሁ ሁኔታ እንደ ዛሬ ሩታ እንደዚህ ከሆነ አይቻትም ሰምቼም አላውቅም። በሚገርም ሁኔታ ጽጌም ደግሞ በተመሳሳይ ሩታን በጥፊ መታታለች። ዳኒና አንዋርም ተደባድበዋል ማለት ነው። ሴቶቹ ሲደባደቡ ወንዶቹ ይገላግላሉ፣ ወንዶቹ ሲደባደቡ ደግሞ ሴቶቹ እየገላገሉ ነበር። እና እኔ ግን ጥያቄ ሆነብኝ፣ ጽጌ ደግሞ ምን ፈልጋ ነው? ፍላጎቷን እኮ ራሱ አታውቅም። ዝም ብላ ሩታን ማግኘት አለብኝ ብላ አገኘቻት። ስታገኛት ደግሞ ተረጋግታ ራሱ አይደለም ቪዲዮውን መስራት የጀመረችው። ልክ ስታገኛት ደግሞ ቀጥታ ወደ ጥል ነው ያመራችሁ። እና ፍላጎትሽን ሳታቂ እኮ ነው እሷን ለማግኘት ራሱ የሄድሽው። አንደኛ፣ ሁለተኛ ደግሞ ዝም ብላ እያለቀሰች ነበር። ይሄ እኮ የበታችነትና የቅናት ወይንም ደግሞ ይመስለኛል ዳኒ ልክ ሩታን እንደሚወዳትና ለእሷ ቦታ እንደሌለው ስታቅ ያ ነገር ይመስለኛል ሩታ ላይ ጥላቻ ያሳደረባትና እኔ በሚገርማችሁ ሁኔታ ይሄ ነገር መቼ ነው የሚያበቃው? ዛሬ ሩታን ያገኘችበት መንገድ ሩታ ተደውሎላት ወይንም ደግሞ ቀጠሮ ተይዞላት አይደለም እዛ ቦታ ላይ የተገናኙት። ነገር ግን ያው ቪዲዮ የሚሰሩት ሁል ጊዜ የሚሰሩበትን ቦታ ታውቃላችሁ። ብዙዎች እዛ እየሄዱ ነው ቪዲዮ የሚሰሩት። እኛ አንዋርና ሩታም እዛ ላይ ቪዲዮ ለመስራት በሄዱበት አጋጣሚ ነው ጠብቃ እንግዲህ ካሜራ ደቅነው ጠብቀው ከዳኒ ጋር ጽጌና ዳኒ ያገኟትኝና ልክ ስታገኛ ጽጌ ማውራት ፈልጋለሁ ከሩታ ጋር፣ እንዴት ዳኒ ለሩታ ቤት ትገዛለህ ብላ ብግንግን እያለች እያለ የሩታና አንዋር ሲመጡ አገኘች። ቀጥታ ሄዳ ነው የተደባደበችው። ሩታ ዛሬ በጥፊ መታቻት እና ሩታም ተናዳ ማንና ምን ስለሆንች ነው እኔም በጥፊ የምትመችኝ ብላ በጣም ተናዳ እንዲያውም እገልሻለሁ ገና ማረግሽን አንቺ አታውቂም ብላ በጣም እየዛተች ነበረ። ይሄ ነገር የሚያሳየው ምን እንደው ታውቃላችሁ ቤተሰብ፣ እኛ ሀገር ህግ የለም ወይ? የበላይነት የህግ የበላይነት የሚከበረው መቼ ነው? ሰው በይፋ እገልሻለሁ እገልሃለሁ እየተባባለ እንደዚሁም ጽጌም መልሳ እገልሻለሁ ገና ጉድ እሰራሻለሁ ምክንያቱም እበቀልሻለሁ እያለች ነበረና ጽጌ አሁን አላማዋ ሩታንና ዳኔ ሁለታችሁንም እበቀላችኋለሁ እያለች እየፎከረች ትገኛለች። በዚህ አጋጣሚ ደግሞ አንዋርም የተቻለውን ነገር አድርጓል። ነገር ግን አንዋርና ዳኔን ተደባድበዋል። አንዋር በነገራችን ላይ ማለት ነው ልጅ ነው፣ ወጣት ነው። ዳኒ ደግሞ በሰል ያለ ነው እና በቁመት አንዋር ቢበልጥም ደግሞ በጉልበት ደግሞ ዳኒ ይበልጣል። ቤተሰብ ምንም እንኳን ቢያጥርም ብቀጥም ጠጅ ነው በሚለው ማለት ነው እና ጽጌ በመጀመሪያ ፍላጎትሽን እወቂ፣ አስከብሪ። ከዛ ሄደሽ ለምን እንደዚህ አረግሽ ሩታ ለምን እንደዚህ ከሆነ ብለሽ መጠየቅ ስትይ ቀጥታ ሄደሽ መጣላት፣ መደባደብ፣ መሳደብ ምን ይሉታል ዴ? ሩታም ተናዳ ያው ስለመታቻትም ሩታ መልሳ መታታለች። ግን አንድ የያዘችውን ቦርሳ ትወረውራለች፣ አንድ የያዘችውን እጇ ላይ ያለውን ሁሉ ብቻ ጽጌ ላይ ስትወረውር ነበረ በሚገርማችሁ ሁኔታ። እዚህ ጋር ዳኒ ደግሞ የተረዳሁት ነገር ብኖር ማለት ነው ትንሹ ሄኖክ ድንቅ ሆኖላችኋል። ለምን ብትሉ እንደተናገረው ከሆነ እኔ ሩታን እወዳታለሁኝ፣ በተመሳሳይ ሰዓት ደግሞ ጽጌንም ሩታን ረስቼ ጽጌንም በጣም ስለምወዳት ስለማከብራት ጽጌንም እወዳታለሁ። ስለዚህ ጽጌን በምወድበት ሰዓት ደግሞ ሩታ ዛይ ወደ ሩታ ልቤ ይሄዳል ያገረሻል ብሏል። እኔ የምለው የዳኒ ልብ ግን የዶሮ ልብ ነው እንዴ ወይንስ የውሻ ልብ ነው እንዴ? አላቅም። የሰው ልብ አንድ ነው፣ አንድ ሰው ነው የሚያፈቅረው ነው ሲባል የምሰማው እና ግን ሁለቱንም ሩታንም ጽጌንም እወዳቸዋለሁ ብሎ በአንደበቱ አፉን ሞልቶ ተናግሯል። አሁን ይሄ ምን ይባላል? ቆይ ሩታ ባለትዳር ናት፣ የአብርሽ ሚስት ናት፣ ወደ ራስሽ ተመለስ ብለን ብንመክርህ ብንዘክርህ ምንም ልሰማ አልቻልህም። ታጥቦ ጭቃ የሚባል ነገር አለ ሀገራችን እንደምታውቁት ማለት ነው። ታጥበህ ታጥበህ እዛው ጭቃ። አሁንማ ብለህ ብለህ በአደባባይ እንዲዛዛቱ እንዲደባደቡ እገልሻለሁ እገልሃለሁ እንዲባባሉ በአንተ ምክንያት ማለት ነው። ጽጌ እንደዚህ የሆነችበት ምክንያት ከሩታ ጋር ችግር ኖሮባት ሳይሆን ዳኒ በቃ ሩታን ወዳታለሁ ሲል የተበለጠች መሰላት ማለት ባለፈ ራሱ አይታችኋል አይደለ? እዛ ቤት ልገዛ ሄደችበት ቦታ ላይ ከኔና ከሩታ ማነው ቆንጆ በግድ ንገረኝ ሰውየው ከት ብሎ ነው የሳቀባት። ምክንያቱም ይሄ የበታችነት ስሜት የመሸነፍ ስሜት ነው ሰውን እንደዚህ የሚያደርገው። ይሄ ደግሞ በጣም ከባድ ሰውን ሀሳብንም ሞራልንም ማንነትንም ይገላል የመሸነፍ ስሜትና ዛሬም ደግሞ ዝም ብላ በቃ ስቅስቅ ብላን ያለቀሰችው ሩታ ከሄደች በኋላ ምን ሆነች ስትባል ምን እንደሆነች ራሱ መናገር አልቻለችም። ለምን ብትሉ እሷ ጋር አሁን ችግር ያለው የበታችነት ስሜትና ቅናት ነው። በቃ እንደዚህ የሚያደርጋትና እንግዲህ አብርሽ አልነበረም። አብርሽ ቢኖር ደግሞ የሚፈጠረውን አስቡትኝ። ዳኒና አብርሽ ይጋጠማሉ። ከዛ ደግሞ አንዋር አለ፣ ጽጌና ሩታ በጣም ነበር ከባድ የሚያደርገው። እና ለማኑም ግን አረ መቼ ነው ይሄ ነገር የሚያበቃው? እስኪ ወደ ራሳችሁ ተመለሱ፣ የራሳችሁን ስራ ስሩ። እንዴ እዚህ ጋር በቃ እነዚህ ልጆች ወይ ተስማሙ ወይ ደግሞ እዚህ ጋር ባይስማሙ እንኳን ተለያዩ። ሁለቱም ሁሉም የየራሳቸውን ምርጫ ይዘው ቀጥለው ይመጣሉ ስንል መልሰው እንደ አዲስ ነው የሚጀምሩት፣ መልሰው ማለት ነው። እና ይሄ ነገር ደግሞ አንድ ሀገር እየኖራችሁ፣ አንድ ከተማ እየኖራችሁ ምን እንደምትሰሩ፣ የት እንደምትሰሩ፣ ምን ቦታ እንደምትቀርጹ እያወቃችሁ በእንደዚህ የምትቀጥሉ ከሆነ ቀጣዩ በጣም ከባድ hard ነው የሚሆነውና እባካችሁ ራስ በራሳችሁ ተስማሙ እንዴ አገር። እኔማ በቃ አየሁትኝ ህግ የለም ኢትዮጵያ ላይ። አሁን ከዚህ በላይም ችግር ቢፈጠር ማንም ዞር ብሎ አያቸውም በሚለው ነው ያመንሁት። ለምን ከመጀመሪያው ጀምሮ ምን እንደተፈጠረ እያያችሁ ነው። አሁን ደግሞ ዛሬ ጽጌም ሩታን እሰራልሻለሁ፣ በቀልሻለሁ፣ ገልሻለሁ እያለች ነበር። ሩታም ደግሞ ለመጀመሪያ ጊዜ ኃይለኛ ቃላት ካፏ ሲወጣ የሰማው ዛሬ ነው። ለነገሩ እኮ ማርም ሲበዛ ይመራል። በቃ ጽጌን አስጠላሽኝ፣ ማየት አንቺ ማየት አልፈልግም፣ ደበርሽኝ ብላ በግልጽ አማርኛ ነው የተናገረችውና ጽጌ ደግሞ እዚህ ጋር ክብርሽ እስከሚዋረድ ድረስ እዚህ ለዳኒ ብለሽ ከምትከራከሪ፣ ዳኒ እንደሆነ ነገ ደግሞ አንድ ሴት ሲያይ ሩታንም ትቷት ልክ እንደ ዲጀሊ ማለት ነው። ዲጀሊን ወደድኳት፣ አፈቀርኳት፣ ተነቀስኳት ብሎ ከዛ የሆነ ሰዓት ተዋትኝ በቃ። አሁንም ደግሞ የሆነች ሴት ሲያገኝ ሩታንም ረሳኋት ብሎ እዛች ሴት ጋር መሄዱ ስለማይቀር ለእንደዛ አይነት ሰው ከምትደባደቢ፣ ጓደኛሽን ምርጧን ጓደኛሽን ከምታጪ ምን አለ ወደ ራስሽ ተመልሰሽ ሴትነትሽን ብታስከብሪ ጽጌ። ኧረ ተይ ቆይ፣ ለምን እንደምታለቅሽ ራሱ እኮ አንቺ አታውቂምና ዛሬው በሚገርማችሁ ሁኔታ በጣም ከባድ ነበር። እኔ ራሱ ወይኔ ምን ሊፈጠር ነው እያልኩ ብቻ በመካከላቸው ትንሽ gap ተፈጠረ። አንዋርም ሩታን ይዞ ሄደ፣ እቃዋን ሰባስቦ ማለት ነው እዛ ጽጌ ላይ የወረወረችውን። ዳኒም ደግሞ ትንሽ ጽጌ ለማረጋጋት ቢሞክርም ጽጌ ግን ልትረጋጋ ራሱ አልቻለችም። ገና እያሰበች ነው ወደፊት ራሱ ዳኒንም ሩታንም በምን እንደምትበቀላቸው ገና ሌላ ህልም ውስጥ ናት። ግን የሆነ ሰው ቀስቅሷትና ጽጌ አስነሷትኝ። እንደ ጓደኞች እኮ በዙሪያዋ እንዳሉ ነው የማውቀው። ደግሞ እኮ እኔ ማንኞቹ እንደሆን ባላቅም ማለት ነው ሩታና ጽጌ በሚገርማቸው ሁኔታ ከጸጉር style ኣቸው ሳይሆን ከጸጉር ማስያዣ እስከ ልብሳቸው እናንተ አንድ አይነት እኮ ነው የሚለብሱት እውነት። እና እኔ ቆንጆ ነኝ ወይስ ሩታ ትላለች ጽጌ በዚህ ጋር መታ፣ በዚህ ጋር ደግሞ ስናያቸው ሩትዬም ሆነች ጽጌዬ ማለት ነው የሚለብሱት ቀሚስ አንድ፣ የሚያረጉት የጸጉር ማስያዣ አንድ አይነት፣ ጫማ ብቻ ነው እስካሁን ያላስተዋልኩት እንጂ እያንዳንዱ ቀሚሳቸው አንድ አይነት። እኔ ዝም ብዬ ሳያችሁ በመካከላችሁ ዳኒ ስለገባ ነው እንጂ እናንተ ምርጥ ጓደኛሞች የሚወጣችሁ በጣም የምትዋደዱ ሴቶች ናችሁ። የምር ነው። እና እኔ አላቅም፣ ግራ እየገባ ሁላ ይሄ ነገር እንዴት ወዴት እያመራ ነው የሚለው ትንሽ ግራ አገባብቶኛል። ግን ዳንዬ እባክህ እስኪ ከራስህ ታረቅ። አንተ ራሱ ገና ከራስህ ተጣልተሃል። ማን እንደምትወድ፣ ማን እንደምታፈቅር፣ ምን እንደምትፈልግ ራሱ ያወቅ አይመስለኝም። ለማንም ወደ ራስህ ተመለስ። እያ ቤተሰቦቼ እዚህ በቃኝ።